የእውነቴን ነው የምላችሁ፣ በጣም እየተፈተንን ነው። በዚህ በወለጋ በምን በሰይፍ የሚታረዱት ወገኖቻችን ምናምን ብቻ ሳይሆን ሌላ ብዙ አይነት ሰይፎች እየወረዱብን እንደሆነ እንድታውቁ እፈልጋለሁ። አልቆመም ችግሩ። የሰቆጣ በጣም አስከፊ አስከፊ ነው። ከትግራይ ድንበር ጭምር የሚመጡት ይኸው አሁን ያላዋቂዎችና የጎረምሶች ትላንትና ከ South Sudan በኋላ የተመሰረተች አገር የምትመስል አገር የፈጠርነው ሰውነት ጠፍቶ ነው። ስለዚህ በሰውነት ጉዳይ ላይ ለመናገር የፈለግኩበት ምክንያት የከረምኩበት ከነጭራሹ የፊልምና የሌላ የቲያትር or ምናምን የተማርኩባት ትንሽ ለማጥናት የሞከርኳትና የምሰራበትን ዘርፍ ትቼ ሙሉ በሙሉ ወደ ሰውነት ውስጥ የገባ ነው። ብዙ ሰዎች ሰው የምንመስል አፍንጫ፣ ጆሮ፣ እግር ያለን ግን ሰውነት ውስጣችን የሌለ አውሬዎች ሆነን 120 ሚሊዮን ሕዝብ እንዲህ የሚታመስበትን ሁኔታ። እንዴት ዋላችሁ? መጀመሪያ ዞላ ነው እንግዲህ የምለው እኔ። እንኳን ለዚህ ቀን አበቃህ፣ ደግሞ እንኳን ደስ አለህ ማለት እፈልጋለሁ። የኔ ጀግና፣ የኔ ጎበዝ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህ ዘመን እንደዚህ ያሉ ቁም ነገረኛ ልጆች መገኘታቸው ብዙ ካለንበት ሀገሪቱና ሕዝቡ ካለንበት በአንተ እድሜ ያሉት መባረክ ነው፣ መታደል ነው። እና በስራዎችም ጭምር ገረፍ ገረፍ እያደረግኩ በማየው የምኮራብህ ልጅ ነህ። እግዚአብሔር ደግሞ የዚህ አይነት ሰዎችን የሚፈጥርበት ምክንያት አለው። ሊሰራው የሚፈልገው ነገር ስላለም ነው ይህን ትጋት የሰጠህ። ስለዚህ እግዚአብሔር አሁንም ከፍ ያድርግህ። ደስ ብሎኛል። ተባረክ። እህቴ እንዳልሽው ስለ ሰውነት ነበር ማውራት የፈለግኩት። የጠፋው አሁን ሀገሪቱ ውስጥ እሱ ስለሆነ እና ይሄ ሰውነት አሁን እኔ እንደውም የአባቴ legacy፣ አባቴ ቤተልሔም ትምህርት ቤት የሚባል ነበረው። እንግዲህ የሰው ልጅ የሚባለው ኢየሱስ ክርስቶስ አንድ 45 ዓመት አባቴ ትምህርት ቤት ያስተምር ነበር ከ1957 ጀምሮ እና ሰው ነበር የሚሰራው። እና ወያኔ በ2002 ዘጋው። 45 ዓመት አገልግሎ በሶስት በአራት መንግስት በለው እንግዲህ ስንደማምራቸው ከዛ ዝም ብሎ መቅረት የለበትም ብዬ እንግዲህ ቤተልሔምን ከዛ ወሰድኩና ቤተልሔም ዘኢትዮጵያ የሰውነትና የበጎ ፈቃድ ስራዎች የሚል institution already establish እያረኩ ነው፣ art ንና ሚዲያን ተጠቅሞ። እና አንተ ደግሞ ቀድመህ ሰውነት ብለህ ጽፈሃል። እና አሁን ያንን ለማውራት ዞላ ያውቃል። ዛሬ የመጣሁት ሰሞኑን የከረምኩበት የዚሁ የሰውነት ስራ ይዞኝ አንዴ ደብረ ብርሃን፣ አንዴ ደባርቅ፣ አንዴ አሁን ዛሬ አሁን ገና መምጣቴ ነው ከአፋር። ለሱ ሰመራ ነበርኩ። ያው የተጎዱት ሰዎች ሰውነት ያለንበት ነገር በጣም ስለሚያሳዝነኝ ስለሚያስከፋኝ ማለት ነው። እና እዚህ ቁጭ ብላችሁ ወንድም እህቶቼ፣ አባቶቼ፣ አገሪቱ እና ህዝቡ በጣም በከፍተኛ ሰው ሰራሽና የተፈጥሮ ችግር ድርቅን ጨምሮ አሁን ዛሬ እዚህ ዝናብ ይዘንባል። ሰመራ ብትሄዱ 40 ምናምን ደርሷል። Almost 50 ምናምን ነዶ በቃ ወይዘሩ በጣም ከፍተኛ ነው። አዋራ አውሮፕላን በጣም በከፍተኛ ሁኔታ የ Global Alliance ከታማኝ ጋር ለምንሰራው ነው ጋሼ። እና በቃ በጣም ህፃናት እናቶቻችን ሰውነት የተጎዳበት ነው። እና ሰውነት ብዬ ስላንተ ሰውነት የጻፍካትን ሳይሆን ስለከረምኩበት የሰውነት ችግር ትንሽ ነው። እና ወገኖቻችን ያሉበትን ጊዜ በጣም እንድታስቡ እፈልጋለሁ። በጣም በጣም የእውነቴን ነው የምላችሁ፣ በጣም እየተፈተንን ነው። በዚህ በወለጋ በምን በሰይፍ የሚታረዱት ወገኖቻችን ምናምን ብቻ ሳይሆን ሌላ ብዙ አይነት ሰይፎች እየወረዱብን እንደሆነ እንድታውቁ እፈልጋለሁ። አልቆመም ችግሩ። የሰቆጣ በጣም አስከፊ አስከፊ ነው። ከትግራይ ድንበር ጭምር የሚመጡት ሰውነት ስንል በዚህ ልጅ አንደበት እንግዲህ እግዚአብሔር ይሄንን አውጥቶ ሲያናግር ሲያጽፍ እኔ ቃላቶቹን ሁሉ አንዳንድ ጊዜ እፈራቸዋለሁ። Seriously የተወሰኑትን ከዚህ ውስጥ አነብላችኋለሁ። ቃላት ምን ያህል power እንዳላቸው በዚህ እድሜ መግቢያ መግቢያዎቹ ላይ የተወሰኑትን ምዕራፎች እንደ መግቢያ ያስቀመጣቸው ልቤን የሚማርኩኝን ነገሮች እገልጽላችኋለሁ። እና ሀገር በጥበብ ሰዎች ነው የሚሰራው። ከጥበብ ዘርፎች አንዱ literary arts የምንለው literature ነው። ቅድም ጋሽ ጌታቸውም ሲለው ነበር። ሌሎች እንግዲህ ብለው ጋሻ ብሎ ተናግሮ ጋሻ ያን ብሎ አምልጦኝ እንደሆነ አላቅም። የነዝና ከባድ ሰው የሚሰራባቸውን ዘርፎች፣ ሰውነት የሚሰራባቸውን የጥበብ ሰዎችና የጥበብ ዘርፎች ትተን ይኸው አሁን ያላዋቂዎችና የጎረምሶች ትላንትና ከ South Sudan በኋላ የተመሰረተች አገር የምትመስል አገር የፈጠርነው ሰውነት ጠፍቶ ነው። ስለዚህ በሰውነት ጉዳይ ላይ ለመናገር የፈለግኩበት ምክንያት የከረምኩበት ከነጭራሹ የፊልምና የሌላ የቲያትር or ምናምን የተማርኩባት ትንሽ ለማጥናት የሞከርኳትና መሰራበትን ዘርፍ ትቼ ሙሉ በሙሉ ወደ ሰውነት ውስጥ የገባ ነው። ብዙ ሰዎች ሰው የምንመስል አፍንጫ፣ ጆሮ፣ እግር ያለን ግን ሰውነት ውስጣችን የሌለ አውሬዎች ሆነን 120 ሚሊዮን ሕዝብ እንዲህ የሚታመስበትን ሁኔታ መቀየር የሚችለው እንደዚህ አይነት ያንተ አይነት ልጆች ናችሁና በዚህ እድሜ በዚህ ማስተዋል ደረጃ መገኘት መባረክ ነው። በጣም ልንበረታ ይገባል። በጣም seriously ይሄን ነገር እየበዛ እየበዛ ዋጋ መስጠት ለጥበብና ለጥበበኞች፣ ለስራውም፣ ለፈጣሪውም፣ ለሰሪውም ዋጋ ሰጥቶ ቁጭ ብሎ ተገናኝቶ እንዴት እንደ ሰው እንኑር፣ እንዴት እንደ ሰውነት እንኑር የሚለውን ነገር ዋጋ ሰጥቶ መነጋገር ያስፈልጋል። ሄዳችሁ ብታዩ መፈጠራችሁን የሚያስጠላችሁ መዓት ከሰውነት የወጡ ጉዳዮች አሉ። እዚህ ከተማ ውስጥ የምናየው እዚህ ዝናብ ስለዘነበ የኢትዮጵያን ክፍል ኢትዮጵያ ስንል ሁሉም ክፍል ነው። እነዛን ሁሉ አይቶ የሚበላ፣ የሚጠጣ፣ የሚለበስ፣ የሕክምና ተቋማት፣ መሰረተ ልማት በሙሉ ወድሞ በረሃ ውስጥ የሰው ልጅ ከሰል መስሎ የሚኖርባት ሀገር፣ ለዛውም እንደ አፋር አይነት፣ የመጨረሻውን ብቻ ልንገራችሁ ብዬ ነው። እና በአንድ ሳምንት ጊዜ ውስጥ የኢትዮጵያ ትልቁ ተራራ ያለበት ራስ ደጀን ስር ደባርቅ ስር ነበርኩ። አሁን ደግሞ በዛው ሳምንት ውስጥ የኢትዮጵያ the lowest land deep በጣም ሙቀቱ weather ኡ ራሱ ምን አይነት ሊፈጥር እንደሚችል ሰውነት ላይ you can imagine። እና ኢትዮጵያ እግዚአብሔር ሁሉንም ሰጥቷት ነበር። ከ weather ም አንጻር ያን አልተጠቀምንበትም። ስለዚህ እዚህም ያላችሁም ይሄን ምናልባት የማየት እድሉ ያላችሁ በመላው ኢትዮጵያና ዓለም የምትገኙ በዚህ አጋጣሚ ስለ ሰውነት፣ ስለ ኢትዮጵያውያን ሕፃናቶች፣ እናቶች፣ አረጋውያን ይሄን ሰውነት የሚል መጽሐፍ የጻፈውን ወንድሜን የዞላን የመጽሐፍ ምርቃት ታሳቢ በማድረግ በዚህ በኢትዮጵያ ፕሬስ ድርጅት አዳራሽ ጥሪዬን አስተላልፍላችኋለሁ። የከረምኩበት የሰውነት ጉዳይ ያ ስለሆነ ከዚህ በመቀጠል የዞላን እንግዲህ እንኳን ደስ አለ ብያለሁ። ስለ ሰውነት ትንሽ የከረምኩበትን አውርቻለሁ። የሚገርማችሁ አይነት የአጻጻፍ ቴክኒክም አለው። አንዳንዴ በሁለት መስመር የሚጀምራቸው ምዕራፎች አሉ። አንዳንዴ ረዘም አድርጎ የሚጀምረው አለ እና የተወሰኑትን የሳቡኝን ላውራችሁ። የመጀመሪያው መዘዘኛው ሱፍ ይላል። ያወጣ ገጽ 30 ላይ መግቢያ ነው ርዕሱ። መዘዘኛው ሱፍ ነው የምዕራፉ ወይም የመጽሐፉ አንድ ክፍል። አንዳንድ ነገሮች ሌላ ናቸው። ሌላ page 30። ባልጠበቅነውና ባላሰብነው መንገድ የሚከናወኑልን እነዚህ ሌላ ነገሮች የጥሩነታችን ክፍያዎች ናቸው። ሰው ጥሩ መሆን ሲያቅተው ምንዳውን ይሰውራል፣ ጸጋውን ያሸሻል፣ ክብሩን ይደብቃል። ሰው በጎ መሆን ሲያቅተው፣ ሰው እውነትን ሲሸሽግ፣ ፍትህን ሲያጎድል ከምልአት ሙልአት ይለዋል እሱ፣ ከምልአት ወደ ምንምነት ይቀየራል። ጥሩ መሆን የሰው ልጅ የተፈጥሮ ባህሪ ነው። ግን ደግሞ መሆን አቅቶናል። ለምን?
መልካምነት የሰው ልጅ ሁሉ ያልተረዳው ከምንምነት መውጫ ቀላል ጥበቡ ሆኖ ሳለ ግን መውደቂያውን ይቆፍራል። ለምን? ሰው ጥሩ ሲሆን እንደ ኢየሱስ ነው። መጥፎ ሲሆን ደግሞ እንደ ጋርዱኤል ይለዋል። አሁንም እዛው ሰውነት ውስጥ ነን። ሰው ጥሩ ሲሆን እንደ ኢየሱስ ነው። ኢየሱስ ክርስቶስ እግዚአብሔር ወልድ በቤተልሔም ተወልዶ ከድንግል ማርያም ምን ያህል ጥሩ እንደነበረ፣ ምን ያህል መልካም እንደሆነ፣ ሰው ጥሩ ሲሆን መግደል ሳይሆን የሞቱትን ማንሳት፣ መራብ ሳይሆን የተራቡትን ማብላት፣ መጠማት ሳይሆን የተጠሙትን፣ የታረዙትን፣ የጎደላቸውን ሁሉ መሙላት፣ የወይን ጠጅ ሲጎድል መሙላት ነው። አሁን እኛ እንደዛ ነን። በሌላም እምነት ውስጥ ያለን ብንሆን ይሄን ደግሞ ምን ብሎናል? ለሚያምን ሁሉ ይቻላል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። ብዙ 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 ነገር እዚህ ውስጥ ማየት እንችላለን። ከክፋት መራቅ፣ ከትዕቢት መራቅ፣ ሌሎችን ከመጥላት መራቅ እና ለእኔ ይሄ ልጅ የሚጽፋቸው ነገሮች እንደው ጊዜ ሰጥተን ትኩረት ሰጥተን ከዚህ ከትርምሱ ከምኑም ከምኑም ወጥተን ተረጋግተን ስናያቸው ትጋቱን ይህን ሁሉ መጽሐፍት ለመጻፍ በየዓመቱ ይሄን ያህል ጊዜ መፍጨርጨርና መሞከር እኔ በጣም ተስፋ የሆኑ ቃላቶች ስላሉ እነዛን መጽሐፍቶቹን ገዝተን በደንብ እንድናይ። ገጽ 44 ላይም ምን ይላል? ሰርግና ሙሾ የሚለውን የመጽሐፉ ምዕራፍ ላይ የምንፈልጋቸው ሳይሆን የሚያስፈልጉን ነገሮች ናቸው የሚባርኩን። እንግዲህ ይሄ በሕይወቱ ሆኖለት የሚያውቅ ሰው ምን ማለት እንደሆነ ይገባዋል። ያው ሌሎቻችን ደግሞ ብዙ ጊዜ እንደምለው አባት ፊት ትልልቆች ፊት ባይባልም ያው ሲገባልን ይገባናል ማለት ነው ያልገባን እና ብዙዎቻችን የምንማረው ከራሳችን ስህተት ነው እና ብዙ ጊዜ በቅዱሳት መጽሐፍት እንደዚህ ደግሞ የልጅም ቢሆን ከብዙ የህይወት ተሞክሮ ተዳሰው የማምንባቸውም ስለሆኑ ናቸው ደግሜ ማንበብ እና አጽንኦት መስጠት የፈለግኩት። እንዲህ እንዲህ እያለ የብዙዎቹ አሉ። አዲስ ልብ የሚለው ገጽ 65 ላይ መግቢያው ምን ይላል? ወደፊት ለመሄድ የኋላ ታሪኮቻችን አስፈላጊዎች ናቸው። ከሌሎች እንጂ ከራሳችን የምንደብቀው አንድም ሚስጥር የለም። ስለዚህ እነዚህ የብዙ ሀሳብ መያዣ፣ አንዳንድ ጊዜ እኛ በፊልም ውስጥ እኔ more ፊልም audio visual ነገር ስለምወድ ይቅር በሉኝና የዝና እንግዲህ አንዳንዴ ከደራሲዎቹ እኩዮቼ ጋር ስናወራ ምን እናንተ እኮ ቃላት መጻፍ ብቻ ነው፣ እኛ እኮ ቃላቶቹን ምስልና ድምፅ ሰጥተን የእናንተ ለእኛ script ማለት ብቻ ነው እንላለን። ግጥም ብዙ ጊዜ powerful የሆነ ግጥም ለእኛ እንደ synopsis ነው። በጣም ትልቅ የፊልም script 160 120 ገጽ ለመጻፍ ልክ ጤዛ ላይ እንዳያችሁት ስሄድ አገኘኋት ስመለስ አጣኋት፣ ምን እንቆቅልሽ ምናምን ተባብለው ከዛ ውስጥ የሚወጣ ምን ጤዛ እንዲህ እንዲህ እየተባለም ልክ የዚህ አይነት ሁለት መስመር ሀሳቦች ልክ እንደ አንድ ፊልም synopsis ወይ አንድ የቴሌቪዥን ተከታታይ ድራማ ሊሆን የሚችል ሊወጣው የሚችል ብዙ ሀሳብ ነው እና ዞላ ምናልባት እንግዲህ እንደ እግዚአብሔር ፈቃድ ብዙ በህይወት እግዚአብሔር በፈቀደ መጠን በኖርን ቁጥር ወደፊት የምንሰራቸው ነገሮች ስለሚሆኑ ብዙ ጊዜ visually እንዳስብ ሊያደርጉኝ የሚችሉ አጻጻፎችን ነው የምትጽፈው። በጣም የሚገርመኝ ማለት ነው character ኦችህ፣ description ህ፣ dialogue ኦችህ በጣም ለ audio visual እና ለዚህ ዘመን ብዙ ሰው ሰው የማይሸቱ ልጆች ባለፉት 20 30 ዓመታት ተፈጥረዋል። የሰው ልጅ ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ የሚባል አይነት ልጆችና ወንድሞች እህቶች ተፈጥረዋልና እነዚህን በራሳቸው ዘመን በእናንተ አይነት ዘመን ባሉት ልጆች ሊገባቸው በሚችል መጠን። እኔ አብዮት ምን አብዮት ለነገሩ ደም አለው ለካ ውስጡ፣ አልወድም አብዮት። Evolution ነው የምወደው፣ revolution አልወድም። ያንን በደንብ ተከትለህ በ audio visual I don't know የ pattern ለውጥ አድርገህ እንደው በዚህ በድፍረት በአባቶቼ ፊት እና በታላላቆቼ ፊት የምናገረው ዘመኑን ወጣቶችን ሊዋጅ የሚችል ወደ ቲክቶክ ወደ አሁን የምትቀይረው content ኡን አይደል? Content ኡ size ኡን አጥብበህ ትውልዱ በሚወደው በሚጥመው መልኩ ሀሳቦችህን short እያደረግ በ audio visual ትውልዱን ለመለወጥ እዚህ ያላችሁ ሌሎች ማቃችሁ ማላቃችሁም ደራሲዎች፣ ወጣቶች በተለይ የበሰላችሁትና የዚህ አይነት ስራዎችን መስራት የምትችሉት ሀገርና ሰው መስራት በዚህ ዘመን ላይ እጅግ important ነገር ነው። ሀሳብን አውጥቶ መግለጽ ብቻ ሳይሆን ጥበብና ጥበበኞች አደራ የምለው በዚሁ አጋጣሚ ሰውነት ላይ እንድትሰሩ፣ ወደ አውሬነት የሄደውን ሰውነት እንድትመልሱ፣ ያንንም ደግሞ ትውልዱ በሚወደው በፌስቡክ፣ በቲክቶክ፣ በሌሎች format ኦች ዩቱብ በምናምን ሊሆኑ የሚችሉ ሀሳቦችን በደንብ እየገለጽ ይህን ትውልድ መታደግ የምንችልበትን ስራ እንድንሰራ አደራ ማለት እፈልጋለሁ። አሁንም እግዚአብሔር አብዝቶ ይባርክህ። ያንተ አይነቶቹን እግዚአብሔር ያብዛልን። እግዚአብሔር ይስጥልኝ። አመሰግናለሁ።